ፊልሙ ሲጀምር ኦቫ የምትባል እንስት መስተዋት ፊት ቆማ እንመለከታለን። ኦቫ ቬሎዋን አድርጋ እየተኳኳለችና ለሰርጓ እየተዘጋጀች ነበር። በመሃል የሰማችው ዜና ግን ትኩረቷን ይይዘዋል። ዜናው ለመጨረሻ ጊዜ የሞት ፍርድ የተወሰነው በ1984 ዓ.ም እንደሆነ ገልጾ አሁን ላይ ግን የሞት ፍርድ የሚባለው ቅጣት ከቱርክ ሕገ መንግስት እስከ መጨረሻው እንደተሰረዘ ዜናው ይዘግባል። ኦቫ ይህንን ከሰማች በኋላ ከመሳቢያው ውስጥ የሲጋራ ማስቀመጫ የሆነ የብረት ሳጥን ታወጣና በትዝታ ትዋጣለች። የኦቫም ትዝታ ወደ 1983 ይወስደናል። ኦቫ በሰዓቱ ዕድሜዋ 6 ዓመት ነበር። ጎበዝ ተማሪ በመሆኗ ማይን ከምትባለዋ አስተማሪዋ ሽልማት ይበረከትላታል። የዕለቱም ትምህርት ሲያልቅ ውጪ ላይ አባቷን ታገኘውና ሮጣ ታቅፈዋለች። አባቷ መህመት ይባላል። የአእምሮ እድገት ውስንነት ያለበት ሲሆን ሁኔታው ሁሉ እንደ ሕፃን ልጅ ነው። የሰፈሩ ሰውም ሜሞ እያለ በቁልምጫ ነበር የሚጠራው። ከኦቫም ጋር ሆነው ወደ ቤት እየተመለሱ እያሉ አንድ ሱቅ ውስጥ ኦቫ ቀይ ቦርሳ ታይና ቀልቧን ይስበዋል። ሜሞንም እንዲገዛላት ስትጠይቀው ለቦርሳው ዋጋ የሚሆን በቂ ገንዘብ እንዳልያዘ ነግሯት ሌላ ጊዜ ግን እንደሚገዛላት ቃል ይገባላታል። ቤታቸው ሲደርሱ ኦቫ ለምን የእሱ አባት ከሌሎች አባቶች እንደሚለይ አያቷን ትጠይቃቸዋለች። አያትየውም በቀላሉ እንድትረዳው በማሰብ ሜሞ ምንም ያህል ትልቅ ሰው ቢመስልም እድሜው ግን ከእሷ ጋር እኩል እንደሆነ ይነግሯታል። በቀጣዩ ቀን ሜሞ ከአያቱ ጋር በመሆን ጣፋጭ አፕሎችን ያዘጋጃል። ይህንንም ያደረገው ከተማው ውስጥ በሚዘጋጀው ፌስቲቫል ላይ ጣፋጭ አፕሎቹን ሸጦ ኦቫ የወደደችውን ቦርሳ ሊገዛላት በማሰብ ነበር። በሌላ በኩል ወታደሮች እያለፉ ባለበት ቅጽበት ከመሃላቸው አንዱ ጫማውን እንደሚያስር በማስመሰል ዝቅ ይልና ሁሉም እንዳለፉ ሲያረጋግጥ ከነሱ በማምለጥ ሮጦ ወደ ጫካው ውስጥ ይገባል። በሌላኛው ትዕይንት ደግሞ ፌስቲቫሉ ተጀምሮ እነ ኦቫ ትርኢት በማቅረብ ላይ ናቸው። ሜሞም አፕሉን ሸጦ ብዙ ገንዘብ ያገኛል። ልክ ፌስቲቫሉ እንዳለቀም ከኤቫ ጋር በመሆን ቦርሳውን ወዳዩበት ሱቅ ያመራሉ። እዛ ሲደርሱ ግን ቦርሳው ለኮማንደሩ ልጅ ሴዳ ተሸጦ ነበር። ኦቫ በጣም ታዝናለች። ሜሞም ኮማንደሩን ቦርሳውን እንዲሰጠው ይለምነዋል። ከሴዳ ላይም ቦርሳውን ሊወስድ ሲሞክር ኮማንደሩ ይበሳጭና ሜሞን በጥፊ መትቶ ይጥለዋል። በቀጣዩ ትዕይንት ኮማንደሩ ከቤተሰቡ ጋር ከሐይቅ ዳርቻው ጊዜ እያሳለፈ እያለ እዛው አካባቢም ሜሞ በጎቹን እየጠበቀ ነበር። በመሃልም ሴዳን ያገኛታል። እሷም ቦርሳውን የሚፈልግ ከሆነ እንዲከተላት ትጠይቀዋለች። እሱም ሲከተላት እንደ ጨዋታ በማሰብ እየሮጠች ወደ ሐይቁ ወደሚገኘው ድንጋይ ታመራለች። ድንጋዩን ስትወጣበት ግን ሳታስበው ያንሸራትታትና ትወድቃለች። ከዛም ጭንቅላቷን ይመታትና ወደ ሐይቁ ትገባለች። ይህን ያየው ሜሞም ሊያድናት ወደ ሐይቁ ይገባል። በሌላ በኩል የሴዳ እናት ልጇ እንደሌለች ባስተዋለችበት ቅጽበት ሌሎቹን ልጆች የት እንደሆነች ትጠይቃቸዋለች። ልጆቹም ከሜሞ ጋር እየተጫወተች እንደነበር ይነግሯታል። ይህንን የሰማው ኮማንደር አባቷም ሴዳን ለመፈለግ ይሄዳል። በዚህ ቅጽበት ሜሞ ሴዳን ታቅፎ ከሐይቁ ይወጣል። ልጅቷ ግን ሞታ ነበር። ወዲያውኑ ኮማንደሩ ከአጃቢዎቹ ጋር ሆኖ ከቦታው ይደርሳል። ሁሉም የተረዱት ሜሞ እንደገደላት ስለነበር የፊጥኝ አስረው ወደ ፖሊስ ጣቢያ ይወስዱታል። ከዛም ወንጀሉን እንዲናዘዝ ክፉኛ ይደበድቡታል። ወንጀሉንም እንዳመነ አድርገው ያስፈርሙታል። አያትየውም ከኦቫ ጋር ወደ ጣቢያ ይሄዳሉ። ከዛ ግን ወደ ውስጥ መግባት እንደማይችሉ ይነገራቸዋል። አያትየውም ሜሞ ይህን ድርጊት በፍጹም እንደማያደርገውና ንጹሕ ሰው እንደሆነ ካለበት የአእምሮ ሁኔታ ጋር አያይዘው ለማስረዳት ይሞክራሉ። እነሱ ግን የሚሰሙ አይነት አልነበሩም። ይህን ተከትሎም ሜሞን በመጠበቅ ሌሊቱን ሙሉ ውጭ ያሳልፋሉ። ንጋት ላይ ፖሊሶቹ ሜሞን ወደ እስር ቤት ለመውሰድ መኪና ውስጥ ያስገቡታል። መኪናው መሄድ ሲጀመር ኦቫ እየሮጠች ትከተላቸዋለች።
ትነግራቸዋለች። የልጁን ድምፅ የሰማው ሜሞም አንድ ዓይን ያለው አውሬ ሁሉንም ነገር እንዳየ ይነግራታል። ይህንንም ያለው ተራራው ላይ ያለውን ቤት ለመግለጽ ፈልጎ ነበር። ልጅ እያለ አያትየው ተራራው ላይ ያለውን ቤት አንድ ዓይን ያለው አውሬ ብለው ይነግሩት ነበር። ይህንን ያደርጉ የነበረው ወደዚያ እንዳይሄድና ጉዳት እንዳይደርስበት በማሰብ ነበር። ኦቫም ይህን ተረድታ ጊዜ ሳታጠፋ ወደ ተባለው ቤት ትሄዳለች። በሌላ በኩል ሜሞ ከእስር ቤት ሲደርስ የእስር ቤቱ አለቃ የሆነው ኔል ይቀበለዋል። ለጥበቃዎቹም ሜሞ የታሰረበትን ምክንያት በምንም አይነት መልኩ እስረኞቹ ጆሮ እንዳይደርስ ያስጠነቅቃቸዋል። ኦቫ ተራራው ላይ ካለው ቤት ስትደርስ ሮጦ ያመለጠውን ወታደር ታገኘዋለች። ቀጥሎም የሆነውን አይቶ እንደሆነ ስትጠይቀው የተፈጠረውን እያንዳንዱን ነገር እንዳየ ከነገራት በኋላ ልጅቷ ተንሸራታ ከመውደቅ ውጪ ሜሞ እንዳልገደላት ይነግራታል። ኦቫም በሰማችው ነገር በመደሰት አያቷን ለመጥራት እየተጣደፈች ትሄዳለች። ሜሞ ከእስር ቤት ክፍሉ እንደደረሰ የእስር ቤቱን ጉልቤ አስካሮዝሉን ያገኘዋል። አስካሮዝሉም ጠባቂውን ሜሞ ምን አድርጎ እንደገባ ሲጠይቀው በመጀመሪያ ላለመናገር ቢያመነታም ከዛ ግን እውነቱን ይነግረዋል። ሜሞ እየተኛ እያለም አስካሮዝሉ ለሌሎቹ እስረኞች ሕፃን ልጅ ገድሎ እንደገባ ይነግራቸዋል። በዛው ቅጽበትም ፊቱን በጨርቅ ያፍኑትና በጣም እስከሚጎዳ ድረስ ይደበድቡታል። በሌላ በኩል ኦቫ አያቷን ወደ ተራራው ትወስዳቸዋለች። እዛ ሲደርሱ ግን ወታደሩ ከቦታው አልነበረም። በዚህም ኦቫ በጣም ታዝናለች። ሜሞንም ክፉኛ ተጎድቶ ያየው አለቃ ኔል ወደ ሌላ እስር ቤት ሊያዘዋውረው ይወስናል። ከዛ ግን የሴድ አባት የሆነው ኮማንደር ጣልቃ ይገባና እንዳይዘዋወር ያደርገዋል። እዛው እስር ቤት ውስጥ የሞት ፍርድ እንዲፈረድበት እንደሚፈልግና እስከዛው ድረስ ግን ማንም እስረኛ ሜሞን እንዳይነካው ለመግደልም እንዳይሞክር ያዛል። ሜሞ ያለበት ክፍል ውስጥ ሁሉም እስረኞች ለአስኬሮዝሉም ታዛዥ ነበሩ። አስኬሮዝሉም ደግሞ ለታላቁ የሱፍ ታዛዥ ነበር። የሱፍ አብዛኛውን ጊዜ አልጋው አጠገብ ካለው ግድግዳ ላይ ያለውን ጭረት በማየት ነበር ጊዜውን የሚያሳልፈው። እንዲህም እያለ 10 ቀናት ያልፋሉ። ኦቫም ወታደሩን ተስፋ ሳትቆርጥ ቁጭ ብላ በየቀኑ ትጠብቀዋለች። በዚህም መሃል አስተማሪዋ ማይን ወደ እሷ ትመጣና ለምን ትምህርት ቤት እንደምትቀር ትጠይቃታለች። ስለ አባቷም ጉዳይ በማወቋ ትምህርት ቤት የምትመለስ ከሆነ አባቷን እንደምታገናኛት ቃል ትገባላታለች። በቀጣዩ ቀንም ሜሞ ፍርድ ቤት ቆሞ አጥፍተሃል ለተባለው ወንጀል የሞት ፍርድ ይፈረድበታል። እስከዛው ድረስም እስር ቤት እንዲቆይ ይወሰናል። ከፍርድ መልስ ማይንና አያትየው ከኦቫ ጋር በመሆን ሜሞን ለማየት ወደ እስር ቤት ይሄዳሉ። ነገር ግን በኮማንደሩ ትዕዛዝ መሰረት ሜሞን ለማየት እንደማይፈቀድላቸው ይነገራቸዋል። ከኃላፊዎቹም ጋር እየተከራከሩ ባለበት ቅጽበት ኦቫ ትጠፋባቸዋለች። ኦቫ ወደ ታሳሪዎቹ ክፍል ወደሚቀርበው ግንብ ሄዳ አባቷን መጥራት ትጀምራለች። ሜሞም ድምጿን በሰማ ጊዜ የሚያደርገውን ያጣል፣ በጣምም ይደሰታል። ከዛ ግን ጠባቂዎቹ በድንገት ኦቫን ይወስዱበታል። ሜሞንም በግድ ከግንብ ለማሸሽ ሲሞክሩ ታሳሪዎቹ ምንም እንዳላረገ አስረድተው ከጠባቂዎቹ ያስጥሉታል። ከቀን ወደ ቀን የሜሞን ሁኔታ ያስተዋሉት እስረኞችም ሜሞ ምንም ጥፋት የሌለበት ንጹሕ ሰው እንደሆነ ይገባቸዋል። እንክብካቤም ያደርጉለታል። የሚገደልበት ቀን ከመድረሱ በፊትም ከልጁ ጋር እንደምንም ሊያገናኙት እያሰቡ ነው። አንድ ቀን ምሽት አንድ እስረኛ አስኬሮዝሉን በጩቤ ሊያጠቃው ይሞክራል። ሜሞም እንደ ድንገት ደርሶ ከሞት ያተርፈዋል። አስኬርሎዙም ለሜሞ ውለታ አንድ ነገር ሊያደርግለት ይወስናል። በቀጣዩም ቀን ውጪ ላለው ጓደኛው ኦቫንን ይዟት እንዲመጣ ያዘዋል። እንዳዘዘውም ኦቫ ከአስኬርሎዙ ሚስት ጋር ሆና ወደ እስር ቤቱ ትመጣለች። አስኬርሎዙም ከሚስቱ ጋር በሚጨቃጨቅበት ጊዜ የጠባቂዎቹ ትኩረት ወደ እነሱ ይሆናል። በዚህም ቅጽበት ኦቫ ወደ እስረኞቹ ክፍል ወደሚወስደው በር ታመራለች። ለእስረኞቹም ምግብ ከሚያደርሰው ጋሪ ስር ተደብቃ ከገባች በኋላ አድራሹ ሲወጣ ከተደበቀችበት ወጥታ አባቷን ታገኘዋለች። ሜሞም ያየውን ነገር ማመን ያቅተዋል። በደስታም አቅፏት ናፍቆቱን ለመወጣት ይሞክራል። በሌላ በኩል አያትየው ኦቫንን ሁሉም ቦታ ፈልገው ያጧታል። በድንጋጤም የልብ ድካማቸው ይነሳና ያርፋሉ። አስኬርሎዙ ወደ ክፍሉ እንደተመለሰም ኦቫንን በፍጥነት እንድትመለስ ሲነግራት በፍጹም እንደማታደርገው ትመልስለታለች። ከቆይታ በኋላም እየዞረች እስረኞቹን ምን አጥፍተው እንደገቡ ትጠይቃቸዋለች። እያንዳንዳቸውም በሽታ አስመስለው የኔ ህመም እንዲህ ነው እያሉ ያጠፉትን ነገር ይነግሯታል። ቀጥላም ወደ የሱፍ ትሄድና ሁሌ የሚያየውን ግድግዳው ላይ ያለውን ጭረት ተመልክታ የሚያየው ነገር ዛፍ ይወክል እንደሆነ ትጠይቀዋለች። ያለችውም ነገር የሱፍን ያስገርመዋል። የሱፍን እዚህ እስር ቤት ውስጥ እንዲገባ ያደረገው ጥፋት የገዛ ልጁን መግደሉ ነበር። ከገደላትም በኋላ ዛፍ ስር ነበር የቀበራት። ለዛም ነበር ሁሌም ግድግዳውን እያየ ዛፉን የሚያስበው። የሚያየውንም ነገር ዛፍ እንደሆነ የተረዳችው እሷ ብቻ ነበረች። በዚህም መሃል የእስር ቤቱ አለቃ ስለ ኦቫ ይሰማና ወደ ክፍሉ ይመጣል። እያንዳንዱን እስረኛ እየዞረ ልጅቷ የት እንዳለች ቢጠይቅም ከማንም መልስ ያጣል። ሜሞን ግን ሲጠይቀው እየሳቀ ከአልጋው ስር እንደተደበቀች ይነግረዋል። በዚህም ሁኔታ የተናደደው ኔል ላደረጉት ነገር ቅጣት እንደሚጠብቃቸው ነግሯቸው ሊወጣ ሲል አስኮርሎዙ ያስቆመውና የሜሞን ንጹህነት የሚመሰክር ሰው ስላለ እሱን ፈልጎ እንዲያገኘውና ሜሞን ነፃ እንዲያወጣው ይነግረዋል። ይህንንም የነገረው ኔል ለእውነት የቆመ ሰው እንደሆነ ስለሚያውቅ ነበር። ከዛም ኔል ኦቫንን ወደ ቢሮ ይወስዳትና ስለ ምስክሩ የምታውቀው ነገር ካለ እንድትነግረው ይጠይቃታል። እሷም የምታውቀውን ትነግረዋለች። ከዛም ወደ ተራራው አብረው ይሄዳሉ። እዛ ሲደርሱ ግን ኦቫ አያቷ እንደሞቱ ትሰማለች። በዚህ ዕድሜዋ መራር ሐዘን የተደራረበባት ኦቫም ማይንን አቅፋ ስቅስቅ ብላ ታለቅሳለች። በዚህ መሃል ኔል የአካባቢውን ሰዎች በመጠየቅ ወደ ተራራው ያቀናል። በፍተሻውም ወታደሩ ደብቆት የነበረውን መሳሪያ ያገኘዋል። ከምርመራውም ተነስቶ ኦቫ የተናገረችው ነገር እውነት እንደሆነና ሜሞ ንጹህ ሰው እንደሆነ ለባልደረባው ፋሮክ ያስረዳዋል። ወታደሩን ለመፈለግ እንዲረዳው ሲጠይቀው ግን ፋሮክ ጉዳዩ ከኮማንደሩ ጋር የተያያዘ ስለሆነ በሚፈጠረው ነገር ስራውን ማጣት ስለማይፈልግ እንደማይረዳው ይነግረዋል። በቀጣዩ ቀን ኔል የሜሞ የሞት ቀን እንደደረሰ ለማይን ይነግራታል። በሌላ በኩል ኦቫና ሜም አብረው ሆነው እያሉ ስለ አያቷ ሲጠይቃት መሞታቸውን ታረዷለች። ሜሞም ራሱን መቆጣጠር ያቅተዋል። ሐዘኑም ስለጸናበት ስቅስቅ ብሎ ያለቅሳል። በዚህም መሃል ወታደሩ ለምስክርነት ወደ ጣቢያ ይመጣል። ይህንን የሰማው ፋሮክም ዜናውን ሄዶ ለኔል ይነግረዋል። እንዳለመታደል ተመሳሳዩ ዜና ከኮማንደሩም ጆሮ ይደርሳል። በዛው ቅጽበትም ምስክሩን ወታደር እንዲያመጡለት ትዕዛዝ ያስተላልፋል። በትዕዛዙም መሰረት ወታደሩን ያገኘዋል። ወታደሩም ያየውን ነገር በሙሉ ምንም ሳይደብቅ ለኮማንደሩ ይነግረዋል። ከዛ ግን ኮማንደሩ ሽጉጡን ያወጣና ተኩሶ ይገለዋል። የሜሞም የነጻነት ተስፋ እንዲሁ ይጨልማል። ለኔልም ወታደሩ ሊያመልጥ ሲሞክር ተተኩሶበት እንደሞተ ይነገረዋል። ተስፋው የጨለመበት ሜሞም ስለተፈጠረው ነገር ይሰማል። ኦቫ ፊት ራሱን ለመቆጣጠር ቢሞክርም ያቅተውና መሞትም ሆነ ከሷ መለየት እንደማይፈልግ እያነባ ይነግራታል። ይህን ሁኔታ እያዩ ያሉት ማይንና ኔልም ልባቸው ይነካል። ማንም ምንም ማድረግ ባለመቻሉም በመጨረሻ የሜሞ የሞት ቀን ይደርሳል። ሜሞም የእስር ቤት ጓደኞቹን እያቀፈ ከተሰናበታቸው በኋላ እየፈራና እያለቀሰ ከስቅላት ስፍራው ይደርሳል። ባሮክ፣ ኔልና ሌሎች ባሉበትም ስቅላቱ ይፈጸማል። በነጋታው ኔልና ፋሮክ ወደነ ኦቫ ቤት ይሄዱና ኔል በፊልሙ መጀመሪያ ላይ የተመለከትነውን የሲጋራ ማስቀመጫ ዕቃ ለኦቫ ከሰጣት በኋላ ከቀናት በፊት ከፋሮክ ጋር በመሆን ሜሞን ለማዳን ያደረጉትን ነገር በዚህ መልኩ ይነግራታል። ከሜሞ የፍርድ ቀን አንድ ቀን ቀደም ብሎ አስኮርሎዙና የሱፍ ሲያወሩ የሱፍ ለመጀመሪያ ጊዜ ልጁን በህልሙ እንዳየና ይህም የሆነው በኦቫ ምክንያት እንደሆነ ይነግረዋል። ቀጥሎም ኦቫ ያለ አባት እንዳትኖር በማሰብ የሜሞን ቦታ እሱ መውሰድ እንደሚፈልግ ይነግረዋል። የሱፍ ይህንን ያደረገው ልጁን የመግደል ጸጸቱ እንዲለቀውና ከጸጸቱም ለማምለጥ ብቸኛው መንገድ ሞት ብቻ እንደሆነ ስላመነ ነው። አስኮርሎዙም ስለ ሁኔታው ለኔል ይነግረዋል። እንደተባለውም በሜሞ ፋንታ የሱፍ ይቀየርና የሞቱን ፍርድ ለመቀበል ይወስናል። ጓደኞቹንም በሙሉ እያቀፈ ይሰናበታል። ለኔልም የሲጋራውን ዕቃ ለኦቫ እንዲሰጥለት አደራ ሰጥቶት ወደ ስቅላቱ ቦታ ያመራል። ከዛም በፖሊሶቹ ፊት በስቅላት ይሞታል። መጨረሻ ላይም ሜሞና ኦቫ ሲገናኙ እንመለከታለን። ስለ ሁኔታውም ማንም ሰው እንዳያውቅ ኔል ሜሞንና ኦቫን ከአገር እንዲወጡ ያደርጋቸዋል። መጨረሻ ላይ ኦቫ አድጋ የሲጋራ ማስቀመጫውን እየተመለከተች ፍጻሜው ይሆናል።